ሰላም ሰላም ውድ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሆኖ ዛሬም ተመልሼ መጥቻለሁ ማለት ነው። ዛሬ የመጣሁበት ምክንያት ከላይ በፎቶ ላይ የምትመለከቷት እህታችን በቤሩት ለረጅም ዓመታት ሰርታለች። ማዳሟም እንደተናገረችው በጣም ጥሩ ልጅ እንደሆነች፣ ታዛዥ፣ በቃላ በጣም ነው ያመሰገነቻት። ጥሩ ልጅ ነበረች፣ በጣም ነበር የምንወዳት ምናምን ስትል ነበረ። ነገር ግን ያው ከእለታት አንድ ቀን እያጸዳች እያለ ትወድቃለች። ስትወድቅ ያው አፋፍሰው ሐኪም ቤት ይወስዷታል። ሐኪም ቤት ስትሄድ ጭንቅላቷ ውስጥ የሆነ ነገር እንዳለ እና ለ2 ቀን ይቀጥሯቸዋል ማለት ነው። ከ2 ቀን በኋላ ሲወስዷት ደግሞ ጭንቅላቷ ውስጥ ደም እንደፈሰሰ እና በፍጥነት ኦፕራሲዮን መሆን እንዳለባት ይነገራቸዋል። ግን ያው የሆነ ሰው መፈረም አለበት ታውቃላችሁ። ኦፕራሲዮን እንደዚህ ከበድ ያለ ነገር ሲሰራ የሆነ ሰው መፈረም አለበት፣ ኃላፊነት መውሰድ አለበት እና ማዳሟ ደግሞ ይሄን ኃላፊነት መውሰድ አልፈለገችም። ልጅቷም ስትጠየቅ ሰው ሀገር ላይ ኦፕራሲዮን አልሆንም፣ ወደ ሀገሬ ሸኙኝና ሀገሬ መታከም አለብኝ ብላ ነበረ። ያ ወረቀት ምናምን እስከሚያስተካክሉላት ድረስ 25 ቀን ምናምን ፈጅቶባታል። ነገር ግን ከ25 ቀን በኋላም ወደ ሀገሯ ለመሄድ ስትል ከኤርፖርት መለሷት ማለት ነው። የመለሷት ምክንያት ደግሞ በዚህ ሁኔታ መውጣት አትችይም፣ እዚሁ መታከም አለብሽ ተብላ ነው። ማዳሟ ደግሞ ያው ኃላፊነቱን እንደማትወስድና እንደማትፈርምላት እየተናገረች ነው። እህታችንን ፈጣሪ ጨርሶ ይማራትና ወደ ቀድሞ ሕይወቷ ወደ ቀድሞ ጤንነቷ ይመልሳት። ሌሎቻችሁ ደግሞ ተጠንቀቁ፣ እንጠንቀቅ ማለት ነው እኔን ጨምሮ። ምክንያቱም አንዳንዴ በገንዘብ ጤና ማለት ታውቃላችኋ፣ በገንዘብ የሚገኝ ነገር አይደለም። በጣም ትልቅ ነገር ነው። ጤና ማለት በጣም ከባድ ነው። ማለት የሰው ልጅ ለመስራት አይኖርም፣ ለመኖር ይሰራል እንጂ ማለት ነው። እና በቃ በተለይ ይሄ አመት በጣም ብዙ እህቶች ያለቁበት ነው ብል ማጋነን አይሆንም። ማለት ብዙ ዜና ይሰማል በእህቶች ዙሪያ ማለት ነው። በቃ ከፎቅ ላይ ወደቀች፣ እንደዚህ ሆነች፣ እንደዚህ ሆነች፣ እንደዚህ ሆነች ማለት ሁሌም ይወራል። ግን የዚህ አመት ደግሞ በጣም ባሰ። በጣም ብዙ ነው እየተሰማ የነበረው ያለፈው አመት ማለት ነው። ይሄ ማለት ነው የያዝነው አመት 2024 ማለት እና በጣም ብዙ እህቶቻችንን አሳጥቶናል። እና ሌሎቻችሁም ደግሞ ተጠንቀቁ ማለት አንደኛ ያዋክቧቸዋል። እዚህ ጋር ስራ አዟችሁ ደግሞ እዛ ጋር ሌላ ልጅቷ እዛ ጋር ሌላ ታዛችኋለች። ከዛ ራሷ ማዳም ራሱ እዚህ ጋር የሆነ ስራ አዛችሁ እሱን ሳትጨርሱ ሌላ ሶስት አራት ስራ ታዛላችሁ። ከዛ እናንተ ደግሞ እሱን ለመጨረስ ትጣደፋላችሁ፣ busy ትሆናላችሁ። በቂ እረፍት አታደርጉም። ውሃ በደንብ አንጠጣም። ገብቷችኋል። ብዙ እረፍት ራሱ አናደርግም ብዙዎቻችን ማለት እስከሚመሽ ስልካችን ላይ ነን። ከዛ ደግሞ በቃ ሸለብ ሲያደርገን ጠዋት ትምህርት ቤት የሚሄዱበት ሰዓት ይደርስና እንነሳለን። እንቅልፍ ሲደረግ ከዛ እንቅልፉ እየተደራረበ እየተደራረበ ይመጣና በቃ እንትን ነው የሚያደርገን፣ ድንዝዝ ነው የሚያደርገን። ከዛ ብንተኛ ራሱ በቃ አንተኛም ማለት ነው። ማለት እንቅልፍ አይወስደንም። በቃ ለመደ ጭንቅላታችን እና ራሳችንን መጠበቅ አለብን። እኛ እዚህ ስደት ላይ ማንም አያስብልንም። እኛ ለእኛ ብቻ ነው። እኔ ለራሴ ካላሰብኩ እዚህ ጋር ብበላ ባልበላ ማንም ዞሮ ላይ አያየኝም። ገብቷችኋል አይደለ? ታምሜ ብተኛ ተሻለሽ የሚለኝ የለም። እንደውም ፊቷ ነው የሚጠቁረው ካልሰራሁላት። ሰምታችኋላ። እንደዚህ ነው፣ ብዙዎቻችሁ እንደዚህ ናቸው። እና የሚወዱን እስከሰራንላችሁ ድረስ ብቻ ነው። ገብቷችኋል። እናንተ ዛሬ የሆነ ነገር ስትሆኑ አዲሷን ያመጣሉ። እድሜ ለገንዘባቸው። ስለዚህ ራሳችሁን ጠብቁ። 5 አመት 6 አመት የሰራችሁበት ገንዘባችሁ ጤናችሁን አይመልስላችሁ እና መጠንቀቅ አለብን። በጣም ከባድ ነገር ነው። በተለይ ደግሞ እንደዚህ ረጃጅም መስታወት አጽዱ። እኔ ብዙ ጊዜ ያለው በሚዲያ ላይ በተለይ ቲክቶክ ላይ ምናምን አይታችሁ ከሆነ ትላልቅ ፎቅ ላይ ማለት ነው መሰላል፣ አንዳንዴ መሰላል ላይ ይወጣሉ እስከ መጨረሻው በጣም ትልቅ በጣም የሚያስፈራ ፎቅ ላይ በመሰላል ይወጣሉ። አንዳንዶቹ ደግሞ ፎቅ ላይ ከሆኑ መስኮቱን ይከፍቱና ግማሽ ሰውነታቸውን አውጥተው እግራቸው ብቻ ውስጥ ነውና ሁሉም ከወገባቸው በላይ ወደ ውስጥ ወደ ውጭ አውጥተው ከውጭ መስታወት የሚያጸዱ ልጆች አሉ። በጣም ማለት ነው ብዙ ጊዜ ያለኝ እና እንዲህ ለማን ብላችሁ ነው? ሲጀመር እኮ እግራችሁ ራሱ ውስጥ ቢሆን balance ያደርጋል ማለት በቃ አታቁም። ድንገት ዞር ስትሉ እንትን ትላላችሁ፣ ትወርቃላችሁ። መሰላልም አትመኑ ማለት ያን የሚያክል መሰላል ትንሽ ቢሆን okay፣ በጣም ስንትና ስንት ሜትር ርቀት አለው መሰላል ላይ ሆናችሁ ተጸዳላችሁ። ከአቅማችሁ በላይ ከሆነ አልችልም በሉ። ከውጭ ሰው አምጥተው ያጸዱ። ሌላ ወንዶች አሉ አይደል፣ በዚህ ስራ ልምድ ያላቸው ምናምን፣ ሌላ ሰው አምጥተው ያጸዱ ከፈለጉ መስታወት። እንዴ አንቺ ከዛ ላይ ወድቀሽ የሆነ ነገር ብትሆኝ እኮ ከዛ አውጥታ ተወረውርሽና እሷ ሌላ ሰራተኛ ታመጣለች። አንቺ ግን የዘላለም በሽታሽን ይዘሽ ቁጭ ያለሽ ማለት ነው። እና አንዳንዴ shame የያዛችሁ ማለት የማትችሉት ከሆነ አልችልም፣ ከፈለገች ስራዋ ጠንቀር ብሎ ይቅር። ገብቷችኋል አይደለ? እንደዚህ ሲቀር ለሚቀረው ጤናችሁን ይዛችሁ ስራችሁን ብታጡት ይሻላችኋል። እና ሁሉን ነገር እሺ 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 አትበሉ። ማለት የምትችሉትን በቃ የሆነ ስራ ራሱ ታዛችሁ እሱን ሳትጨርሱ ሌላ ጋር ትሄዱ። ገብቷችኋል? በቃ አልችልም ማለት እኮ ነው። በቃ ያዘዘችሽን እየሰራሽ ነው አይደል? ድጋሚ አንዷ እዛ ጋር ሰጠራሽ ጸጥ ማለት፣ ለምን አልመጣሽም ስትባይ እኔ አንድ ሰው ነኝ፣ ስለዚህ አንድ ስራ እየሰራው ነው፣ ይሄን ትቼ እንዴ ነው ልመጣ የምችለው? በስርዓት መናገር። በነገራችን ላይ ካልነገሯችሁ፣ በደንብ ካልተናገራችሁ ራሱ ማለት ነው በቃ እንትን ነው የሚሏችሁ፣ እንደ እቃ ነው የሚያስቧችሁ ማለት ነው። የምሬን ነው። መብታችሁ ማስከበር አለባችሁ። የፈለገ በቃ የሚወዷችሁ የሚስቁላችሁ እየሰራችሁ ስላላችሁ ብቻ ነው። እስኪ አንድ ቀን አመመኝ ብላችሁ ተኙ፣ ፊታቸው ነው የሚከሰከሰው ማለት ነው። እና ራሳችሁን ጠብቁ፣ ራሳችሁን ጠብቁ። ከሆነ በኋላ ያንን ቀን እየረገማችሁ ከመኖር ወይኔ ምን ቀን ነው ያን ቀን እንዲህ ባላደረግኩት ኖሮ፣ እንዲህ ባይሆን ኖሮ፣ እሱ ትዕዛዝ ነው። በእርግጥ ማለት ሰው የትም ሆኖ የሆነ ነገር ይገጥመዋል። ግን ቢሆንም የእኛ ጥንቃቄም ያስፈልጋል እና ራሳችሁን ጠብቁ። እህታችን ፈጣሪ ጨርሶ ይማራት። እውነት በጣም ነው የምታሳዝነው። ማለት አስባችሁታል? ለመስራት ለመለወጥ መጥታ እንደዚህ ስትሆን፣ በእርግጥ ሕክምናው ቶሎ አሁንም ቢሆን ቶሎ ካደረገች ችግር የለውም ማለት ይጠረግላትና የረጋው ምናምን ነገር ደግሞ የለም፣ እሱ ኦፕራሲዮን ይደረግና ይጠረግና ይሰፋላታል። ከዛ ትድናለች። ግን የሚፈርምላት ሰው አላገኘችም። በቆየ ቁጥር ደግሞ ችግር ያመጣልና ፈጣሪ ይጠብቀን። ከእሷ ተማሩ ሌሎቻችሁ ማለት ነው። ራሳችሁን በደንብ አዳምጡ። ለራሳችሁ ጊዜ ስጡ። በቂ እንቅልፍ ተኙ። ውሃ ጠጡ። ውሃ ቢጠማችሁ ባይጠማችሁ፣ ስለጠማችሁ አይደለም። ጠማችሁ ማለት ውስጣችሁ በጣም ተቃጥሏል ማለት ነው። ጠማችሁም አልጠማችሁም አንድ ሰው በቀን 8 ሊትር መጠጣት አለበት ይባላል። እንደው ስምንቱ ቀርቶ አንዱ 1 ሊትር ቢያንስ ለመጠጣት ሞክሩ ማለት ነው። ባይጠማችሁም እንደዚህ በሀይላንድ፣ ትልቁ ሀይላንድ የለም፣ ውሃ ቀድታችሁ kitchen ብዙ ጊዜ የምትቀመጡበት የት ነው? Kitchen እንደዚህ አስቀምጡ። ምክንያቱም ባያችሁ ቁጥር ትዝ ስለሚላችሁ ትጠጣላችሁ ማለት ነው። እና ውሃ በጣም ጠቃሚ ነው። በተለይ ረጅም ሰዓት ትቆማላችሁ፣ ልብስ ስተኩሱ፣ ምግብ ስትሰሩ ብዙ ጊዜ በቃ ስራው በሙሉ የመቆም ነው እና እሱ ደግሞ ለኩላሊት ምናምን ጥሩ ስላልሆነ ውሃ በደንብ ጠጡ። እና እንቅልፍ፣ በነገራችን ላይ እንቅልፍ ራሱ በጣም እንትን ነው እና አስባችሁታል? እስከ 4 ሰዓት ስራችሁን ትጨርሳላችሁ። ትንሽ ደግሞ ልክ መኝታ ቤታችን ስንሄድ፣ እኔም እኮ አንዷ ስለሆንኩ ነው የምነግራችሁ ማለት ነው። እና መኝታ ቤት ስትሄዱ በቃ ስልክ ትጎረጉራላችሁ። ካሁን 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 ስል ሰዓቱ ይሄዳል። ከዛ ልክ ጋደም እንዳላችሁ ጠዋት ሰዓቱ ይደርሳል ማለት ነው። ትምህርት ቤት 11 ሰዓት ምናምን ነገር ብዙዎቻችሁ የምትነሱት። ስለዚህ እንቅልፋችሁ የአንድ ቀን ከሆነ ትችሉታላችሁ። ግን ሁሌ አመት ከተቀምጣችሁ የአመት እንቅልፍ ነው የሚደራረበው። ያ ማለት ደግሞ በቃ የሆነ stress ውስጥ ያስገባችኋል ማለት ነው። እና እረፍት አድርጉ። በቃ ራሳችሁን ጠብቁ ነው የምላችሁ። እህታችንን ፈጣሪ ይማራት። ሌሎቻችሁ ደግሞ ከእሷ ተማሩ፣ ራሳችሁን ጠብቁ። ከራስ በላይ ንፋስ። እናንተ እስካላችሁ ድረስ ነው ቤተሰብ ማኖር የምትችሉት፣ ለራሳችሁ መኖር የምትችሉት፣ መስራትም የምትችሉት። አስባችሁታል? ይሄ እንዳላጣው ብላችሁ የምትጓጉለት ስራ እንደዚህ የወደቃችሁ ወይ የተሰበራችሁ ቀን እስከ መጨረሻው ታጡታላችሁ። ስለዚህ ጤናን ይዛችሁ ሌላ ሁሉ ነገር ይቅር ከፈለገ ዋናው ጤና ነው። ገብታችኋል? ምንም ባይኖራችሁ ተኝቶ በሰላም ማደር ራሱ ቀላል አይደለም እና ህመም ያለበት ሰው ተኝቶ እንቅልፍ አይወስደውም። ቁጭ ብሎ እረፍት አያገኝም። ህመም ነዋ።
ገብቷችኋል? ስለዚህ ራሳችሁን ጠብቁ፣ በቂ እረፍት አድርጉ፣ አትጨነቁ። በቃ አላ እናንተ ስትጨነቃችሁ በነገራችን ላይ ምንም የሚመጣ ለውጥ የለም። የሆነ ነገር እቅድ ያስፈልጋል። የሆነ ሰው ሲኖር አለ እቅድ አውጡ፣ የሆነ አላማ ይኑራችሁ እንጂ አብዝታችሁ በቃ በጣም over አትጨነቁ። እሱ ራሱ በጣም መጥፎ ነገር ነው። ምክንያቱም በተጨነቃችሁ ቁጥር በቃ ጭንቅላታችሁ ከሚችለው በላይ ነገሮችን ሁሉ ይሸከምና አሁንም ጭንቀት ውስጥ ትገባላችሁ ማለት ነው። የወደፊት ነገር ያስጨንቃችኋል። ያለፈው ትታችሁት የነበረው ራሱ ማለት የመጣችሁበት ህይወት ታሪክ ምናምን ነገር እሱ በሙሉ ራሱ ያስጨንቃችኋል። አንዳንድ ሰው እንደውም የማይመልሰውን ያለፈውን ህይወቱን እንዲህ ቢሆን ኖሮ፣ እንዲህ ባደርገው እኮ ኖሮ እንዲህ አልሆንም ነበር፣ እንዲህ ባይፈጠር እኮ ኖሮ እኔ እንደዚህ አልሆንም ነበር። አስባችሁታል? Already ያ ሆነም አልሆነም ያ ነገር አልፏል፣ ትተነው መጥተናል። ዛሬ ላይ ቆመን ለወደፊቱ ነው እንጂ ማሰብ ያለብን ያ ትተነው የመጣ ነው። በጥሩም ሆነ በመጥፎም ሆነ ያለፈውን ነገር እዚህ ጋር ዛሬ ላይ ሆኖ ማውራት ራስን በቁጭት ራስን ከመጉዳት ውጪ ሌላ ምንም የምናመጣው ለውጥ የለም። ስለዚህ ያለፈው አለፈ። ጥሩም ሊሆን ይችላል፣ መጥፎም ሊሆን ይችላል። ብቻ የሆነ ነገር እርሱትና ለወደፊት ማሰብ ነው። እንደውም ከዛ ነገር ትምህርት መውሰድ ገብቷችኋል። ያ ነገር እንዲህ ስላላደረግኩት ነው እንደዚህ የሆነ፣ okay፣ ከዚህ በኋላ ያ ነገር እንዳይደገም መስራት ነው እንጂ ለምን እንደዚህ ሆነ እንደዚህ ለምን አልሆነም ነበር ብላችሁ በነበር የሚመጣ ነገር የለም። Already አልፏል ማለት ነው እና አትጨነቁ እና ራሳችሁን ጠብቁ እና ለእህታችሁ ጸሎት አድርጉላት። በየሃይማኖታችሁ ጸሎት አድርጓት ማለት ጸሎት አድርጉላት። ፈጣሪ ጤናዋን ይመልስላት። ከባድ ነው ማለት በስደት ሀገር ላይ እንዳለችው ኦፕራሲዮን መሆን ግን አንዳንዴ ደግሞ ብዙ ጊዜ ሕክምና ውጭ ሀገር አሪፍ ነው ይባላል። የቤሩትን ባላቅም እንደውም አሪፍ ይመስለኛል፣ የተሻለ እንትን ይመስለኛል። ማለት አጠገቡ የራሴ የምትለው ሰው ማጣቱና እንደሚፈርምላት ሰው አለመኖሩ ነው እንጂ ውጭ ላይ ያሉ ማለት ከኢትዮጵያ ውጭ ብዙ ጊዜ መታከም ይፈልጋሉ ሰው። የቤሩትን አላቅም ግን ብቻ ግን እንጃ አላቅም። ብቻ ግን ፈጣሪ እርዳት። በጣም ነው የምታሳዝነው። ማርያምን ለመስራት መታ ከዛ እንደዚህ አይነት ችግር በጣም ከባድ ነው እና ለሌሎቻችሁ ራሳችሁን ጠብቁ፣ ራሳችሁን ጠብቁ ነው የምላችሁ ጓደኞቼ። የዛሬ መልእክት ይህን ይመስል ነበረ። ቻው፣ ደህና ሁኑ።